ቤት።
ይማርሽ ለማለት ነው የከፈትኩት።
አመሰግናለሁ።
መግባት ይፈቀድልኝ ይሆን?
ይቻላል፣ አግባ። አመሰግናለሁ። ሶፍት ሰጥተህ ህይወቴን ስለታደግከው አመሰግናለሁ።
ምንም አይደል የኔ ቆንጆ። በነገራችን ላይ በጣም ቆንጆዬ ነሽ።
አመሰግናለሁ።
የአፍንጫሽ ቀጥ ማለት የአክሱም ሐውልትን አስታወሰኝ።
አመሰግናለሁ። ዝም ብዬ ሳስበው ግን የሆነ ደራሲ ነገር ትመስለኛለህ።
ታዲያስ እቺን ዓለም እንደኛ የተረዳት አለ እንዴ? እቺን ዓለም እንደኛ ያረመመባት አለ እንዴ? እቺን ዓለም እንደኛ የቆዘመባት አለ እንዴ? እቺን ዓለም እንደኛ የተከዘባት አለ እንዴ? እቺን ዓለም
በጣም የሚገርም አገላለጽ ነው።
17 ገጽ እየጻፉ ደራሲ ተባሉባት እንጂ።
እና ማን ናቸው?
ደራሲ ነን የሚሉት ናቸዋ። በዛ ላይ የደራሲዎቹ ፎቶ አተላለቅ እንዴ! ከጽሁፋቸው በላይ እኮ የፎቶቸው ማንነትና የሰዎቹ ማንነት እንዲታወቅላቸው እንደሚፈልጉ ነው የሚያሳየው።
ስለዚህ በጣም ትልቅ ነው።
ትልቅ ብቻ።
የጀማሪ ነገር ምን ታደርገዋለህ?
ያበሳጫላ። የኔ ቆንጆ፣ ፍቃድሽ ከሆነ ይሄንን ሐዲስ ዓለማየሁ ያልጻፈለትን ፍቅር፣ ይሄንን ጀምስ ካሜሮን ያልቀረጸውን ውበት፣ ይሄንን ፒካሶ ያልሳለውን ከናፍር እቀኝለት ዘንድ ትፈቅጅልኝ?
በጣም ደስ ይለኛል።
አመሰግናለሁ። አንድ ቀን ግን አይቀርም።
አመሰግናለሁ። እንዴት ነው ግን መጽሐፍ እየተሸጠ ነው?
ምን ባክሽ፣ አንባቢ የለም።
ምን ነው አሉ?
መጽሐፍ ተወደደ ነው የሚሉት።
እና ታዲያ ምን ተሻለ?
ያው እንግዲህ የበግ ቆዳ ስለረከሰ ብራና ፈቅፍቄ እጽፍለታለሁ እንጂ ለዚህ ህዝብ ምን አደርጋለሁ? ባይሆን
ባይሆን ምን?
ብራና መዳመጡን ቀለም መበጥበጡን ታግዥኛለሽ።
ደስ ይለኛል።
ምን ለነገሩ የህዝብ አይደለም ብራና ላይ በወርቅ ብጽፍለት አያነብም እንዴ? ሜኑ እንኳን በጣት እየጠቆምን የምናዝ ሰዎች እኮ ነን። ያ ማለት እኮ አልተማርንም፣ አለመማራችንን ነው የሚያሳየው።
ያን ያህልማ አታጋን ነው እንጂ።
ለምንድን ነው የማላጋንነው? 3 ቁጥር ባስ የሚጠብቅ ሰውዬ 13 ቁጥር ባስ ውስጥ ገብቶ ሲያጣበበን እያየሽ ምን ትይዋለሽ? ምንስ ይባላል?
በባስ ነው እንዴ የምትሄደው?
አይ፣ ለ observation ነው። የዚህ ምስኪን ህዝብ ስቃይ ህመም ሊለት ብዬ እኮ ነው። እነዚህ አሁን ያልኩሽ ሰዎች ደግሞ ባቡር የመጣ ሰሞን ጫማቸውን እያወለቁ ሲያስቸግሩ የነበሩ ሰዎች አልነበሩ?
ኧረ እባክህ።
አዋ፣ አንበሳ ባስ ውስጥ የገባ መስሎት ስንቱ ነው ሸገር እየገባ የሚያስቸግረው።
እና ታዲያ ምንድን ነው ችግሩ?
ችግሩማ ሄዶ ሄዶ እነዚህ ሰዎች መሽናት ክልክል ነው የሚል ማስታወቂያ ስር ሲሸኑ ከዛ ደግሞ ሲቀጡ ማየት አያሳዝንሽም?
እሱስ እውነትህን ነው።
Imagine እነዚህ ሰዎች ሲኦል መግባት እያለባቸው ገነት ገብተው የገነት ጠባቂውን ሲያሰቃዩት።
ያ ገደል ገብቶ መሞት ያለበት ሰው ውሃ ውስጥ ገብቶ ሲሞት ማለት እኮ ነው አይደል?
Thank you። የግድ ሀገራዊ ምክክር ያስፈልገናል።
ኦ፣ አስቤው አላውቅም ነበር።
አስተሳሰቤን ወደድሽው?
በጣም። ይኸውልህ፣ ልጅ ሆኜ ወደፊት ምን መሆን ትፈልጊያለሽ ተብዬ ስጠየቅ ደራሲ ወይም ደግሞ የደራሲ ሚስት እል ነበረ። ስለተዋወቅን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እና ደራሲዎች ምን የተለየ ነገር አላቸው?
በጣም ብዙ ነገር፣ በጣም ብዙ ነገር ከምነግርሽ በላይ። ይኸውልሽ አዲስ ነገርንም መፍጠር ይችላሉ። የሰለቸሽንም ነገር እንደ አዲስ አስውበው አሳምረው ቀምመው ይሰጡሻል። የኔ ቆንጆ፣ walk ማድረግ እንችል ይሆን?
እንችላለን። በጣም ደስ ይለኛል። እንደውም እኮ እኔ ራሴ ለውጣ ነበረ።
እና ወዴት ነሽ?
እኔ ወደ ሜክሲኮ ነኝ።
የሰለቸሽን ህይወት አዲስ እንድናደርገው ትፈልጊያለሽ?
በጣም ደስ ይለኛል።
በጣም ጥሩ። ስለዚህ አሁን ወደ ኮዬ ፈጬ ነው የምንሄደው።